ጤና ይስጥልኝ ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ጀምሯል። ከዜናዎቹ ጋር ገነት አስማማው ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በኦሮሚያ ክልል በምዕራብ አርሲ ዶዶላ አካባቢ ዜጎች በሃይማኖታቸው ምክንያት ጥቃት እየደረሰባቸው መሆኑን ለአስራት ተናገሩ። በተፈጸመባቸው ድብደባ 6 ጥርሳቸው የወለቀባቸው አባት የነበረውን ሁኔታ ለአስራት እንዲህ ተናግረዋል።
ንብረታችን እና ህዝቡም ተፈናቅሎ ያው ቤተክርስቲያን ገብቷል። እኛም እንዳለ ንብረታችን በሙሉ እሳት ውስጥ ወድሞ ሰውንም እያፈኑ እያፈኑ እሳት ውስጥ እየወረወሩ ያው በመጥረቢያና በገጀራ እያረዱ የሜዳ ላይ እየጣሉ ሬሳ እንኳን ያው ወደ 5 6 ሬሳ ደብቀዋል። ያው እስካሁን አልተሰጠም። ወደ 9 ሰው ተቀብሯል። እኔ ሸዋ ነኝ ብዬ አይ ይሄ ምንድን ነው አንገት ላይ ያለው ሸዋ ሙስሊም ኦሮሞ አይደለም፣ አንገት ላይ ይህን መስቀልህን ሰቅለህ እዚህ ወዲና ወዲህ ብለው በቃ በዛ ህዝቡን እንዳለ መስቀል በሃይማኖት ነው መስቀል አንገቱ ላይ ያዩትን በሙሉ ነው በቃ እንደ ከብት የሚባርኩት። አዎ እኛ የምንችለውን ሸዋ ላይ ግን ላንካ የለም እኛ አንገቱ ላይ ኦሮሞ ገመድ የለውም እያሉ አሁን የተቃጠሉት በጣም የሚያሳዝኑት የተቃጠሉት እና በመጥረቢያ የተፈነካ አፋቸውን እንደ እንትን ወዲና ወዲህ ፈነካክተው እየሰቀሉ በራሳቸው ቲቪ እያሳለፉ እንትን እያሉ እየቀረጹ ፌስቡክ እየለቀቁ በጣም የሚያሳዝን ነገር ነው። በሀገራችን አይተንም ሰምተንም የማናውቀው። ጭንቅላቴም ግማሹ ወገኑ የለም። እንደው ያው ከአንድ ወገን ትንሽ አፌ ስላለ ነው። ጥርስ ወደ 6 ጥርስ የለም፣ ግማሽ ጉንጭ የለም። እንደውም እሳት ሊከቱኝ ሲሆኑ ሰራዊት እንደ ድንገት ደርሶ የእነሱ ፖሊሶች ቆመው እያዩ እየሳቁ ጭስ ቦምብ ወርውረውብን አፍነውን ነው በዛ ላይ ይህን ያህል ድርጊት ያደረጉብን። እነሱ ፖሊሶች እንዳለ ተሰባስበው እየሳቁ ይኸው አሁንም ይኸው ቤተክርስቲያኑ ፊት ለፊት ላይ በየብሎኩ ይዘው አገሪቷ ሰው አላት ከየት መጣችሁ ነው እናንተ ብሎም እንዲህ የምታደርጉት መጤዎች እያሉ በቃ ይኸው አሁን ሰራዊቱ ራሱ ይኸው ግራ ቀኝ ብሎኳን ይዞ ቁጭ ብሎ ይኸው መከራውን እያየ ነው። ተመለሱ ባካችሁ ንብረት አውድማችኋል፣ የሰው ሕይወት ልናተርፍ ስለመጣን ተመለሱ እያሉ ይኸው እየተማከሩ እነሱ ይመጣሉ ዙሪያውን፣ እነዚህ ደግሞ ከዚህ መከራቸውን አዩ ሰራዊቱ ራሱ።
ከዚህም በተጨማሪ በዶዶላ አካባቢ በተፈጠረው ችግር ሰብል መሰብሰብ እንዳልቻሉና የአካባቢው ወጣቶችም ሰብላቸው ላይ እንስሳት እየለቀቁባቸው መሆኑን የሚናገሩት ነዋሪዎቹ የአካባቢው አስተዳደርም እነኚህን አካላት እያስቆማቸው አይደለም ሲሉ ቅሬታቸውን አቅርበዋል።
አስቸጋሪ ነገሮች ናቸው ያሉት። ያው ገበሬው ለማጨድ አልቻለም። ገበሬው እህሉን ለማጨድ አልቻለም። እነሱ ናቸው የራሳቸውን ንብረት እያጨዱ ይወስዳሉ። የእኛ ሰው ደግሞ ያው ከብት እየለቀቁበት ነው የእኛን አዝመራ ማለት ነው። ማጨድ አልችልም። መብራት የለ፣ ውሃ የለ፣ ምን ያለ በጣም አስቸጋሪ ነገር ላይ ነው ያለ ነው። ችግር ላይ ነው ያለ ነው። በእርግጥ በጸጥታው ዙሪያ ደግሞ እንደዚህ በፊት ንብረት የሚወድመው የሚቃጠለው ምን የሚለው አሁን ቁሟል። ወታደሩ እየተከላከለ ነው፣ አሁን ቁሟል። እነሱ ወታደሮቹ ወደ ገጠር ወደሚቃጠልበት ቦታ ከወጡ እኛ ደግሞ እዚህ ያለነው ነገር ችግር አለ። ቤተክርስቲያን ዙሪያ ስለሆነ ተጠልለን ያለ ነው ማለት ነው። በሌላ ደረጃ ደግሞ በዚህ በኦኤም ጣቢያ እኛ ታርቀናል እያሉ ያው እነሱ ሙስሊሞቹ ማለት ነው ታርቀናል እያሉ በ mass media እያስተላለፉ ነው በኦኤም ጣቢያቸው። እኛ ግን አይደለም እርቅ ቀርቶ እንታረቅ ብሎም የመጣም ሰውም የለም፣ አታርቁም ያለም ከኛም የታረቀ የለም። ምንም እንዲህ አይነት ነገር የለም። እነሱ ግን ታርቀናል፣ አንድ ነን፣ ታርቀናል እያሉ በኦሮምኛ በዚያ በእነሱ ጣቢያ እያስተላለፉ ነው ያለ፣ እየሰማን ያለ ነው። እንዳለ ነው ችግሩ። ለስሙ ቃጠሎ የሚለው ይቁም እንጂ ረሃቡም እንዳለ ነው፣ ጥሙም እንዳለ ነው። አሁን በተለይ ብስኩት መጥቶ ነበረ። ብስኩቱ እንዳለ የተላ ዝም ብሎ ተቀመጠ። ሊሰጥ ጀምሮ የተላ ሆነ። ትሉ በላይ እየተርመሰው ነገር ዝም ብሎ ተዘግቶ ተቀምጧል። ሩዝ አሁን እየታደለ ነው። ህዝቡ እንዳለ የተሰበሰበው ገብረ ክርስቶስ ቤተክርስቲያን ይባላል። በጣም አብዛኛው ማለት ነው። እና ኪዳነ ምሕረት ቤተክርስቲያን ማለት ከዛ ከሁለት ቦታ ነው በጣም ህዝቡ ተሰብስቦ ያለ። ቤት የሚያድር የለም፣ ቤት የሚሄድም የለም። ብንሄድም ያው እዛች አለ ተመልሶ አትግቡ ድንጋይ ውርዋሮ አለ። እንዲሁ ዝም ብለን ልጆች ይዘን ቤተክርስቲያን ነው ያለ ነው። እና በይበልጥ አብዛኛው የብሔር ሳይሆን የእምነት በቃ ኦሮሞ ይሁን ክርስቲያኑ በቃ አንገቱ ላይ መስቀል ካለ መስቀሉን እየበጠሱ ሸዋ ኦሮሞ ይሁን የኛ አማራ ይሁን በቃ በእምነት ደረጃ ተደራጅቶ ቤተክርስቲያን ማቃጠል እምነትን በቃ ለማጥፋት በእምነት ጫና ነው አሁን ይህ ሁሉ የተደረገው። አሁን ክርስቲያኖች እኛ የኦሮሞ ክርስቲያኖች አሉ አይደለ? እነሱን ራሳቸው እየጎዱ ነው። እንግዲህ አንድ ክርስቲያን ናቸው። አሁን እነሱ ደግሞ በመስቀላችን አንበጥስም ያው ክርስቲያን ክርስቲያን ጋር እንሞታለን ነው እነሱ እያሉ ያለ እና በጣም አሰቃቂ ነገር ነው። ሰው ዝም ብሎ እጅና እግር እየተቆረጠ አይደለም ለሰው ይቅርና ለአውሬ እንኳን እንደዚህ አይነት ጭካኔ ተደርጎ አይተን አናውቅም ስንኖር ማለት ነው። ስለዚህ በጣም አስቸጋሪ ነገር ያለብኝ ነው።
በተመሳሳይ ዜና በባሌ ሮቤ ከተማ ባሳለፍነው ሳምንት ብሔርንና ሃይማኖትን መሰረት ያደረገው ጥቃት የመኖሪያና የንግድ ቤቶቻቸው የወደሙባቸው ዜጎች ምንም መፍትሄ አለማግኘታቸውን ለአስራት ተናግረዋል። ቤታቸው የተቃጠለባቸው ዜጎች በሰው ቤት ተጠልለው የሚገኙ ሲሆን ሆቴል የተቃጠለባቸው የጥቃቱ ሰለባዎች ከመንግስት አካል የተጠቆሙት መፍትሄም ሆነ ካሳ ባለመኖሩ በከፍተኛ ሐዘን ውስጥ መሆናቸውንም ተናግረዋል። ጥቅምት 18 ቀን 2012 ዓ.ም የጸጥታ አካላት ባንክና አንዳንድ ንግድ ቤቶች እንዲከፈቱ ቢያደርጉም አሁንም በከተማው ስጋት እንደሰፈነ መሆኑንም ተናግረዋል። ዘገባው የሪፖርተራችን ትዝታ ወንድሙ ነው። ከ70 በላይ ንጹሐንን በግፍ ያስገደሉና የገደሉ ግለሰቦች በሕግ መጠየቅ አለባቸው ሲሉ ያነጋገርናቸው የጎንደር ከተማ ነዋሪዎች ተናገሩ። ሰሞኑን አሰቃቂ ጥቃት የፈጸሙና ያስፈጸሙ አካላት አሁንም ለዳግም እልቂት ሲዘጋጁ መንግስት በዝምታ መመልከቱ እንዳሳሰባቸው ነዋሪዎቹ ተናግረዋል። የጎንደሩ ዘጋቢያችን አምደ ማርያም እዝራ አነጋግሯቸዋል። ተከታትለን እንመለስ።
መጀመሪያ ደረጃ በኦሮሚያ ክልል ለተጨፈጨፉት ንጹሐን አማራዎችና የኦርቶዶክስ ሃይማኖት ተከታዮችን የሞቱብንን ወገኖቻችን መጽናናትን እመኛለሁ። ምንድነው የተደረገው? በኦሮሚያ ክልል አማራዎች ተነጥለው በዘራቸው ብቻ ጥቃት የተደረሰባቸው ጉዳዮች በጣም እየበረቱ ነው። ዛሬም ቢሆን መንግስት አሁንም እነ ጀዋርን የመሰሉ ሰዎች ወንጀለኞችን ይዞ በማተባበር የሚመስል ጉዳይ እነሱ አጀንዳውን ፈጥረው የማበረታታት ጉዳይ ይመስለኛል። በአጠቃላይ የሚያናደው ነገር ምንድነው? የኦሮሚያ ክልል የልዩ ኃይልና የፖሊስ ጸጥታም በተጨማሪ በማገዝ የኛ አማራዎች ላይ አስከሬናቸው ላይ ፎቶ እስከ መነሳት ድረስ ደርሷል። ይህ በጣም በእጅግ የሚያሳዝን ነው። እውነት በጣም ያሳዝነኛል። እና በአጠቃላይ ኦሮሚያ ክልል ላይ አሁንም ቢሆን የተደራጀ ሴራ እስከሚመስል ድረስ በአንድ ግለሰብ ስንት መቶዎች አማራዎች በአንድ ቀን አልቀውብናል። ቤተክርስቲያኖች ተቃጥለውብናል።
ቤተሰቦቻቸውን ወዳጆቻቸውን ላጡት መጽናናትን እመኛለሁኝ። ከዛ በተረፈ ደግሞ መንግስት እንደ መንግስት ስራውን እየሰራ አይደለም ያለው። መንግስት ሁሉም ህግ ለሁሉም እኩል ነው። ግን ከ70 በላይ ንጹሃን ዜጎችን ያስጨፈጨፈ የጨፈጨፈ አካል ተቀምጧል። ይሄንም ለዳግም ደግሞ እልቂት ገና አሁንም እንቀጥላለን እያሉ እየዛቱ እያስፈራሩ ነው ያለ። እነዚህ ሰዎች መንግስት ወደ ህግ ካላቀረበ እች ሀገር ሰላም የምትሆንበት አንዳችም ምክንያት አይኖርም። ተለይቶ ተመርጦ በተለያየ አካባቢ ያለ አማራ እየተገደለ እየተጨፈጨፈ ነው። አንድም በእምነቱ አንድም በማንነቱ ነው። ይሄ ነገር ደግሞ መቼም አያዛልቅም፣ የባሰ እልቂት ከማስከተል ውጭ ያን ነገር ሳይፈጠር መንግስት እንደ መንግስት አጥፊዎችን ይታወቃሉ፣ ግልጽ ነው። አጥፊዎቹ ይታወቃሉ፣ ግልጽ ናቸው። ለህግ ይቅረቡ። ህዝብ እሪ እያለ ነው፣ እየጮህን ያለ ቪዲዮ፣ የተለያየ ቪዲዮዎችን አይተናል። አሰቃቂ ዘግናኝ እናት እየተቆረጠች እናትና ልጅ በሳት ተቃጥለው አመዱ ነው ተገኝተዋል። ብዙ ነገር አይተናል። በምግብ እጦት እንኳን ቤተክርስቲያን ውስጥ ተጠልሎ ምግብ የሚበሉት እንዳጡ ሁሉ እየሰማን ነው። የሚበሉት የሚጠጡት አጥተው ይህን ነገር ሁሉ መንግስት እንደ መንግስት መፍትሄ በአስቸኳይ ሊሰጠው ይገባል። ወንጀለኞችን በአስቸኳይ ለህግ አቅርቦ ወደ የሚገባውን ቅጣት ሊቀጡ ይገባል።
የባለፈው ስርዓት እንኳን ስናየው በእስር ቤት በማስገባት በድብቅ ብዙ ነገሮችን በአማራ ሕዝብ ላይ ሲያከናውን አልፏል። የአሁኑ ግን እናቶቻችን፣ ህፃናትን፣ ወጣት ወንድሞቻችን በጀምላ አስፓልት ላይ እየገደሉ እየጎተቱ ኢሰብአዊ የሆነ ድርጊት አገዳደሉ የሚያስቀይም ሁሉ ንብረት ሁሉ የሚያቃጥሉ ይህ እንደዚህ አይነት ስርዓት ላይ ያለንበት ነው። ስለዚህ ከተረኝነት ያለፈ ነው ይሄ እና ይህ ስርዓት በጣም አሳዝኖኛል። ወገኖቻችን በመጨፍጨፋቸው እኔ ከልቤ በጣም አዝኛለሁ።
ህግ ለሁሉም እኩል ነው የሚለው እኔ ይሄ ቅዠት ወይም ህልም ነው የሚመስለኝ። ምክንያቱም በአማራ ክልል ላይ እኛ በራሳችን መሪዎች እንኳን የሰኔ 15ቱን እንትን ታስታውሳለህ፣ ግድያ የኛ መሪዎቻችን ራሳቸው መሪዎቻችን በሞቱብን ከዛም አልፎ በየቦታው ወንድሞቻችን በየእስር ቤቱ እየተጠራረጉ ነው የገቡት። ትናንትና ግን ኦሮሚያ ክልል ላይ የተደረገው ጭፍጨፋ፣ የዘር ጭፍጨፋ ህፃናቶች፣ ሴቶች የተደፈሩበትና የተጨፈጨፉበትን በማባበልና ሴራ እንዳለበት የሚያስመስል ነው ነገሩ ያለ። ስለዚህ ይህ ነገር በአስቸኳይ ካልቆመ እኛ የራሳችን እንደ አማራ ሕዝብ ተደራጅተን ራሳችን የመከላከል ስንትን እንወስዳለን፣ እርምጃ እንወስዳለን ብዬ አስባለሁ።
መንግስት ይሄ ለብሔር የሚያቀነቅን ለነ እንደነ ጀዋር አይነቶቹ ብቻ ሽፋን እየሰጠ ነው አለ። ለምሳሌ እነ ኢንጂነር ስመኛውን ማስታወስ እንችላለን። እነሱ ምንም ጥበቃ ሳይደረግላቸው አሟሟታቸው የሚያሳዝን ነው። ሌሎችም ብዙ ወንድሞቻችንና ወገኖቻችን አሉ። ግን ሁሌ ለሚጮህ መንግስት ጥበቃ እያደረገለት ስንት ወንድሞቻችን በእነሱ ምክንያት እያለቁ ለእንደዛ አይነት መንግስት ሽፋን እየሸጠ ነው። ስለዚህ ሊሆን የሚገባው አማራው ከዚህ የበለጠ ጥፋት እንደሚጠብቀው አውቆ መደራጀት መቻል አለብን።
በባለፈው ሰኔ 15 የተፈጸመውን ድርጊት አይተናል። ምንም ባልተረጋገጠና ባልታወቀ መልኩ ሁሉም አማራ የሆኑ ከአዲስ አበባ በለው ባህር ዳር ያሉ ባለስልጣኖች፣ ግለሰቦች፣ የአስራት ሚዲያ ፖለቲከኞች ሁሉም አፋፍሰውን ያሰሯቸው ምንም እርግጠኛ ባልሆኑበት መልኩ ማለት ነው። አሁን ግን እርግጠኛ ሆነው እንኳን ጀዋር መሐመድን የሚያክል አሪዎስ ተቀምጦ ቁረጡት፣ ግደሉት፣ ጠብቁ፣ ቀን ጠብቁ እያለ ብዙ ነገሮችን ትዕዛዝ የሚያስተላልፍ፣ ቤት የሚያቃጥሉ፣ ቪዲዮ እየለቀቁ የሚዳንሱ የሚጨፍሩ ሰዎች እነሱን ለህግ ሳይቀርብ የእኛን አማራ የሆኑትን ግን በአማራ ብቻ ምክንያት በመፈለግ ወደ ማረሚያ ቤት ወይም ለእስር ስለተዳረጉ ነው። ተረኝነት ማለት ከዚህ ጋር ነው የገለጽኩት የምፈልገው።
አዴፓም ቢሆን የክልሉን ሕዝብ በአስቸኳይ ለማዳን መረባረብ አለበት ብዬ አምናለሁ።
አማራ ህዝብ ያው ራሱን ለመከላከል በቃ በተቻለ መልኩ መደራጀት አለበት። ራሱን በየአካባቢው ማንቃት አለበት፣ መገናኘት አለበት። የተለያዩ ማህበራቶች አሉ። በሲቪክ ማህበራትም ፖለቲከኞችም የፖለቲካ ድርጅቶችም አሉ። በዛ ራሳቸውን ማሳተፍ።
አዴፓ የአማራን ህዝብ ቶሎ organized አድርጎ የሚመጣበትን ጠላት መጠበቅ መቻል አለበት። ምክንያቱም በተለያየ የሀገሪቱ ክፍል አማርኛ የሚናገሩ አማራዎችን አማራን ብቻ ሳይሆን ደቡቦችን ሁሉ የማጥፋት ስራ ነው እየተሰራ ያለው አማራ ተናጋሪ አማርኛ ተናጋሪ በመሆናቸው የተነሳ ማለት ነው።
አዴፓ ህዝቦቹን ዜጎቹን ሊጠብቅ ይገባል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ሰሞኑን በኦሮሚያ ክልልና በአንዳንድ የሀገሪቱ አካባቢዎች በዜጎች ላይ የደረሰው ጥቃት አጥፊዎችና ይህንን እኩይ ተግባር እንዲነሳሳ ያደረጉ ግለሰቦች እና ቡድኖች ለሕግ ቀርበው ተጠያቂ እንዲሆኑ የሃይማኖት ተቋማት ጉባኤ ጠየቀ። እንደ ሀገር እየታየ ያለው አለመረጋጋትና የግጭት አዝማሚያ ተወግዶ ችግሩ በዘላቂነት እንዲፈታና ወደ ሰላማዊ ሁኔታ እንዲመለስም ጠይቋል። አሁን አሁን በሀገሪቱ ያለው ሁኔታ እጅግ አሳሳቢና አስጨናቂ ጉዳይ እየሆነ መምጣቱንም መግለጫው አውስቷል። ከምንምና ከማንም በፊት ቅድሚያ የሁሉም የሰው ልጆች ክብር እንዲጠበቅ፣ ሰብአዊ ርኅራሄ እንዲኖር፣ በሁሉም ወገን ፍትህና እኩልነት እንዲከበርም ጉባኤው ጠይቋል። ከዚህም ባለፈ ሀገራችን ኢትዮጵያ የሁላችን ሀገርና የማንነታችን የጋራ መገለጫችንም ስለሆነች ሰላሟና አንድነቷ እንዲጠበቅ መክረናል፣ ገስጸናል ያለው መግለጫው ለጠንካራ መርህና እምነት ማደር እንደሚገባም አስታውቋል። ይሁን እንጂ ችግሩ መልክና ሁኔታውን እየቀየረ አሁን ላይ ሃይማኖታዊ ገጽታ እንዲላበስ በማድረግ የሃይማኖት ተቋማትን በድፍረት የማፍረስና የማራከስ ተግባር ተፈጽሟል ብሏል። ከዚህም በላይ የሃይማኖት መሪዎች ተገድሏል። ከጉዳዩ ጋር ግንኙነት የሌላቸው ንጹሐን ወገኖቻችን በተለይም ሕጻናትና ሴቶች እናቶቻችን እንዲሁም አረጋውያን ሰለባ ያደረገ ጥቃት እየደረሰ ያለው ጉዳት፣ ጥቃትና ውድመት እንዲሁም እየተካሄደ ያለው ዘመቻ በሁሉም ሃይማኖቶች ተቀባይነት የሌለው ከመሆኑም በላይ ፍጹም ወንጀል በመሆኑ ሀሳብና ተግባሩን አምርረን እናወግዛለን ብሏል ጉባኤው በመግለጫው። በዚህ መሰሉ ተግባር ላይ የተሰማራችሁ ግለሰቦችም ሆናችሁ ቡድኖች ከድርጊታችሁ እንድትቆጠቡና በሃይማኖት ተቋማትም ይሁን በሌሎች መንግስታዊና ማህበራዊ አገልግሎት ሰጪ ተቋማት ላይ እየደረሰ ያለውን ጉዳትና ውድመት እንድትከላከሉ እንዲሁም ጥበቃ እንድታደርጉ በፈጣሪ ስም እንጠይቃለን ብሏል። በኢትዮጵያውያን መካከል መጥፎ ጠባሳ እየጣለ ያለው ይህ ያልተለመደ የግጭት አዝማሚያ ከእምነትም ሆነ ከኢትዮጵያዊ የመከባበርና በሰላም አብሮ የመኖር እሴታችን ጋር በእጅጉ የሚቃረን ስለሆነ ሁላችንም የችግሩን ስፋትና ጥልቀት ተገንዝበን ግጭቱን ሁላችንም ተጎጂዎች እንደሚያደርገን አውቀን አንዳችን የሌላችን ወገንና ድጋፍ እንጂ በጠላትነት የማንተያይ መሆኑን ተረድተን ሁላችንም ፍጹም ወገንተኛዊነት፣ ቅንነትን በማስቀደም በትብብር በጋራ ልንሰራ ይገባናል ብሏል። በመሆኑም አሁን አሁን የሚታየውን ሀገራዊ ውጥረት ከሃይማኖት ጋር ለማያያዝ ሽፋን ለማድረግ የሚደረገው ሙከራ የሃይማኖቶችን መሰረታዊ አስተምህሮ ካለመገንዘብ ወይም ከጭፍን ወገንተኛነት የመነጨ ስሜት መሆኑን ተረድታችሁ ክርስቲያኖችም ሆናችሁ ሙስሊሞች እርስ በርስ በመደጋገፍ የሀገራችሁንና የአካባቢያችሁን ሰላም በጋራ ነቅታችሁ እንድትጠብቁ በፈጣሪ ስም እንጠይቃለን ብሏል። የችግሩ ምክንያት ምንም ይሁን ምን አለመረጋጋቱንና ውጥረቱን በመነጋገርና በመመካከር መፍታት እየተቻለ ወዳልተገባ የኃይል እርምጃ በመግባት ክቡር በሆነው የሰው ልጅ ላይ የደረሰው ኢሰብአዊ ድርጊትና የተፈጸመው እጅግ አሰቃቂ የነፍስ ማጥፋት ወንጀል በሁሉም ሃይማኖቶች የተወገዘ ተግባር ነው ብሏል። ወንጀሉን የፈጸሙት አካላት የሚመለከተው የፍትህ አካል አስፈላጊውን ማጣራት በአስቸኳይ በማድረግ በሕግ ተጠያቂ ሊያደርግ እንደሚገባም ገልጿል። የፌዴራልና የክልሎች መንግስታት እንዲሁም የጸጥታ አካላትን ጨምሮ የሚጠበቅባቸውን ኃላፊነት እንዲወጡም ጠይቋል። ሰሞኑን በኦሮሚያና በአንዳንድ የሀገሪቱ አካባቢዎች በዜጎች ላይ ከተፈጸመው ጥቃት ጋር በተያያዘም ችግሩ እንዲፈጠር ያደረጉ ግለሰቦች በሕግ ሊጠየቁ እንደሚገባ ያነጋገርናቸው ምሁር ገለጹ። የሀገሪቱ የጸጥታ አካላትም ከወገንተኝነት በጸዳ መልኩ ስርዓት የማስከበር ተግባራቸውን ሊወጣ ይገባል ብለዋል።
አሁን በሀገራችን ላይ የጸጥታ አካሉ የጸጥታ ዘርፉ ከአንድ ወገንተኝነት ነፃ ሆኖ የሀገራችንን ሰላምና የሕዝቦችን ደህንነት በተለያየ ቦታ ተንቀሳቅሰው የመስራት መብታቸውን በአንድ የበላይ ነኝ ብሎ በሚያስብ ወገንና መንጋ በመታገዱ ነው። ያንን ነገር በመከልከሉ ምክንያት አገር አለኝ ብለው የተበተኑ የተለያዩ የኢትዮጵያ አካላት የኢትዮጵያ ሕዝቦች ይፋዊ የሆነ ዘራቸውና ማንነታቸውን መሰረት ያደረገ ጥቃት ደርሶባቸዋል። ከጥቃቱም ባሻገር ይህ እንግዲህ የተከሰተው ሁለተኛ መንግስት ያክል power ና ጥበቃ ተደርጎለት እዚህ ሀገራችን ላይ መጥቶ ትልቅ የ genocide ቅስቀሳ የሚያካሂድ የራሱ ገጽ ያለው አቶ ጀዋር መሐመድ በጠራው ጥሪ ነው እንግዲህ ተከበብ ያለውኝ እኔ ሊገሉኝ ነው እናንተ ወጣችሁ ሙቱልኝ አይነት ጥሪ ነው እንግዲህ ወጥቶ ተከታዮቼ ናቸው የሚላቸው አካላት ከዛ በኋላም ወደ ብሔርና ወደ ሃይማኖት ቀይረው ወዳልተፈለገ ነገር በመቀየር ይህን ያህል ውድመት ያደረሱት እና ይህንን መጀመሪያ እዚህ ሀገር ላይ ማንኛውም ዜጋ እኩል ነው በህግ ፊት ብለን ካሰብን እያንዳንዱ ወገን ከኔ ጀምሮ በህዝብ በህግ ፊት እኩልና በሀገር ላይም እኩል የሆነ መብትም ግዴታም ሊኖረው ይገባል። ስለዚህ ያንን ፍትህ ራሱን የቻለ የሆነ ቁጥጥር ማድረግ መቻል አለበት። ሀገር ውስጥ ያሉ ሚዲያዎች ጠቅላይ ሚኒስትሩ የሰጡትን ሀሳብ ተንተርሶ ገና እኔን ይሆናል በሚል መግለጫ ቀድሞ መጀመሪያ ሲሰጠው የነበረ ሀሳብ አለ። ያንን ተከትሎም እንግዲህ የኔ ወገን የሚለው ህዝብ ነው ወጥቶ ነው በሌላው ወገን ላይ ትልቅ እልቂት የፈጸመው። በተለይ እንደ ጋሞ፣ እንደ አማራ፣ በተለይም ደግሞ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን የደረሰው ጥፋት በጣም ከባድ ነው። ዞሮ ዞሮ ግን ይህ ህዝብ በአንድነት ተደራጅቶ በአንድነት ወንጀለኞቹንም በማጋለጥ ወንጀለኞች ፍርድ እንዲያገኙ ከሀገር ውስጥ ያለው መንግስት ከዛም አልፎ በዓለም አቀፍ ባሉ የወንጀለኛ መቅጫ ህግ ማጋለጥና ለዓለም ማህበረሰብም ማሳወቅ ባለበት ልክ ማሳወቅ አለበት ብዬ አስባለሁ።
ጥቃቱ በተፈጸመባቸው እንደ ዶዶላ ያሉ የሀገሪቱ አካባቢዎች ላይም መንግስት የተለያዩ አማራጮችን በመጠቀም የዜጎችን ደህንነት ሊያስከብር ይገባል ያሉት ምሁሩ ጽንፈኛ ግለሰቦች የሚዘውሯቸው ሚዲያዎችም እርምጃ ሊወሰድባቸው እንደሚገባም ገልጸዋል።
የመከላከያ ሰራዊት ባለው አቅም ገብቶ ለማረጋጋት ሞክሯል። የመከላከያ ሰራዊት የሚገባው ትራንስፖርት አገልግሎት ባለባቸው አካባቢዎች ነው። እንደ ዶዶላ፣ ወርቃ የሚባሉ ወደ ምዕራብ አርሲ አካባቢ ያሉ ወገኖች እስካሁን ድረስ እየደረሱልኝ ጥሪ የሚያደርሱበትን መረጃ እያየን ነው። እነዚህ ወገኖች እዚህ ሀገር እንዳልተፈጠሩና እኩል ለዚህ መንግስት እንደማይገብሩ በአንድ ወገን ጭፍጨፋ ሲደርስባቸው መንግስት በሄሊኮፕተር የሚሆን በተለያየ መንገድ ለአደጋ ጊዜ ሊደርስላቸው ይገባል የሚል ሀሳብ ነው ያለኝ እንደ መፍትሄ። እንግዲህ ይህንን ካደረገ ነው። ሌላው ግን አማራጭ የሚሆነው ህዝቡ ዞሮ ዞሮ ከተጎዳው ተጎዳው፣ አይኔ ከጠፋ በኋላ አይኔን የሚተካልኝ መንግስት ይመጣል ብዬ መጠበቅ የለብኝም እና እንኳን ትልቁን ህይወትን ያክል ነገር በምናገኘው አማራጭ ወቅቱ በሚጠብቀው ቋንቋ መመከት ያስፈልጋል። እንግዲህ እነዚህ ትልቅ ዘር አጥፊ genocider ኦች ናቸው። ለይተው attack የሚያደርጉት እንደ አማራ አይነት ህዝብ አለ። ጋሞ ላይ ትልቅ ትኩረት አድርገው እየሰሩ ነው። ከዛም ባሻገር የራሳቸው የሆነ ሚዲያ ተቋማት አላቸው እና ይህ የሚዲያ ተቋማት ለዚች ሀገር ከጠቀማት ይልቅ አሁን ላይ እየፈጸመ ያለው ውድመት አለ እና በማህበራዊ ሚዲያ ብቻ በደረሰ የዘር ማጥፋት ጥሪ አቶ ጀዋር መሐመድ እንግዲህ መንግስት እንኳን ባመነው ከ67 በላይ ወገኖች ሙተዋል ተብሎ በመንግስት ኃላፊዎች መግለጫ ሰጥቶ በዓለም አቀፍ ሚዲያዎች ተዘግቧል። ምክንያቱ እሱ መሆኑ እየታወቀ አሁንም ድረስ በሱ ላይ እርምጃ ለመውሰድ መንግስት ያለው አቋም ምን እንደሆነ ለህዝብ ይፋ አላደረገም። እንደውም ከዛው ባሻገር ለሱ ጋርድ የሚሆኑ የመንግስት ተቋማት አሉ። እንደ ኦሮሚያ ክልላዊ መንግስት አይነት አስተዳዳሪዎች በጀዋር መሐመድ ላይ የደረሰ የመንግስትም ይሁን የግለሰብ ምንም አይነት ጥቃት ምንም አይነት አቋም የለንም፣ ስለዚህ ጥበቃውም ባለበት ይቀጥላል ነው የሚሉት። ማን ነው ጀዋር መሐመድ? ህዝቡ የሚጠቅመውን ነገር ሰላማዊ የሆነ መኖር እንዲመጣ ለምንድን ነው እንግዲህ መንግስት በአንድ በኩል ያገለግላል፣ service ይሰጣል፣ ልማት ያለማል ተብሎ የሚታሰብ፣ አንድ በኩል ደግሞ ህግን የማስከበር ስራን ይሰራል ነው። እና እኔ የእውነቴን ነው የምልህ የሌላ አካል ሌላ አንድ ዜጋ ጀዋር ያደረገውን ስራ ቢሰራ ምን ሊሆን እንደሚችል እግዚአብሔር ይወቀው።
ዘገባው የሪፖርተራችን በረከት የሺዋስ ነው። መንግስት ጥቃቶች እንዲፈጸሙ ባነሳሱና ጥቃት በፈጸሙ አካላት ላይ ህጋዊ እርምጃ እንዲወስድ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠየቀም። የኢትዮጵያ መንግስት ዜጎች ላይ በብሔርና በሃይማኖት ጥቃት እንዲፈጸም ባነሳሱና ጥቃት በፈጸሙ አካላት ላይ ህጋዊ እርምጃ እንዲወስድና የዜጎች ደህንነት የማስጠበቅ ግዴታውን እንዲወጣ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥቅምት 17 ቀን 2012 ዓ.ም ባወጣው መግለጫ አስታውቋል። ጥቅምት 11 ቀን 2012 ዓ.ም ሌሊት አቶ ጀዋር መሐመድ በማህበራዊ ድረገጽ ጥበቃ እንዲያደርጉልኝ የተመደቡልኝ የጸጥታ ኃይሎች ሊነሱብኝ ነው፣ ቤቴም በጸጥታ ኃይሎች ተከቧል የሚል መልእክት በማስተላለፋቸው በኦሮሚያ ክልል በተለያዩ አካባቢዎች ደጋፊዎቻቸውና ተከታዮቻቸው በመሰባሰብ መንገድ ዘግተው የተቃውሞ ሰልፍ ባደረጉበት ወቅት የበርካታ ዜጎች ሕይወት መጥፋቱን፣ በብዙዎች ላይ የአካል ጉዳት መድረሱ፣ ግምቱ ያልታወቀ ከፍተኛ ንብረት መውደሙን የገለጸው ኢሰመጉ የዜጎች ያለ ስጋት የመንቀሳቀስ መብታቸው መገደቡን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ባንኮች፣ የንግድ ድርጅቶች መዘጋታቸውን በመግለጫው አትቷል። አቶ ጀዋር መሐመድ ያስተላለፈውን መልእክት ተከትሎ በተነሳው ተቃውሞ በተፈጸመው ብሔርና ሃይማኖት ተኮር ጥቃት በምስራቅ ሐረርጌ ዞን በሐረር ከተማ፣ በአወዳይ ከተማ፣ በድሬዳዋ ከተማ፣ በአዳማ፣ በባሌ ዞን ዶዶላ ወረዳ፣ በአምቦ ከተማ፣ በአርሲ ዞን ኮፈሌ ወረዳ፣ በዝዋይ ከተማ፣ አርሲ ነገሌ፣ በባሌ ሮቤ በድምሩ ቁጥራቸው ከ67 በላይ ሰዎች መገደላቸውን፣ በመቶዎች የሚቆጠሩ ሰዎች አካላዊ ጉዳት ደርሶባቸዋል። በርካታ የንግድ ድርጅቶች መቃጠላቸውን፣ በብዙ ከተሞች የንግድ እንቅስቃሴና ተቋሞች ተዘግተው መዋላቸውን አረጋግጠናል ብሏል የኢሰመጉ መግለጫ። ከሟቾቹ ውስጥ በርካቶች ጭካኔ በተሞላበት ሁኔታ በድንጋይና በዱላ ተወግረው መገደላቸው ሁኔታውን ይበልጥ አሰቃቂ አድርጎታል ብሏል። በኦሮሚያ ክልል በባሌ ሮቤና በዶዶላ ወረዳዎች ተጨማሪ ጥቃት ለመፈጸም በጥቃት አድራሾቹ እየተዛተባቸው እንደሚገኝ፣ በዚህም ምክንያት ለሕይወታቸው በመስጋት ከ4000 በላይ የሚሆኑ ሰዎች በሁለት አብያተ ክርስቲያናት ተጠልለው እንደሚገኙና በርካቶችም በቤታቸው ውስጥ በፍርሃትና በጭንቀት የድረሱልኝ ጥሪ እያሰሙ እንደሆነም የኢትዮጵያ ሰብአዊ ጉባኤ በመግለጫው አካቷል። እንዲሁም በድሬዳዋ ከተማ በተለያዩ አካባቢዎች ሃይማኖትና ብሔርን መሰረት ያደረጉ ጥቃቶች በስፋት እየተፈጸሙ መሆኑን ገልጿል። የከተማዋ ነዋሪዎች በከፍተኛ ስጋትና ፍርሃት ውስጥ እንደሚገኙ፣ ከሌላ የሀገሪቱ አካባቢዎች የመጡና ጥቃቱን የሚፈጽሙ ወጣቶች የጦር መሳሪያዎችና ድምፅ አልባ የስለት መሳሪያዎች የታጠቁ እንደሆነ ከአካባቢው ለኢሰመጉ መድረሱም ተገልጿል። በሀገር ግዛት ውስጥ ለሚኖርና በስሩ ለሚተዳደር ማንኛውም ሰው በዘር፣ በቀለም፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ ወይም ሌላ አመለካከት፣ በብሔራዊም ሆነ ማህበራዊ አመጣጡ፣ በሀብት፣ በውልደት ወይም በሌላ መለኪያ ምንም ልዩነት ሳያደርግ በዚህ ሕግ እውቅና ያገኙትን መብቶችና ነጻነቶች እንዲያስከብር መንግስት ግዴታ የተጣለበትና የዜጎችን መብትና ደህንነት እንዲከበሩ የተደነገጉ ዓለም አቀፍ ሕጎች የኢትዮጵያ ሕግ አካል ሆነው እያለ ሀገራዊ፣ አህጉራዊና የዓለም አቀፍ የሰብአዊ መብቶች ድንጋጌዎች ባለመከበራቸውና መንግስት የማስከበር ኃላፊነቱን ባለመወጣቱ ጥሰቶቹ መፈጠራቸውን የገለጸው ኢሰመጉ መንግስት ለእነዚህም ሆነ ለተመሳሳይ ድርጊቶች ሕጋዊና የማያወላውል እርምጃ በመውሰድ የዜጎችን በሕይወት የመኖር፣ አካላዊ ደህንነትና በፈለጉት የሀገሪቱ አካባቢዎች በነጻነት ተንቀሳቅሰው የመኖር መብታቸው እንዲያስከብርና እንዲያስከብር ኢሰመጉ አሳስቧል። ከኦሮሚያ ክልል በተጨማሪ ከጥቅምት 1 ቀን 2012 ዓ.ም ከሌሊቱ 9 ሰዓት ጀምሮ እስከ ጥቅምት 2 ቀን 2012 ዓ.ም ከቀኑ 10 ሰዓት ድረስ አፋር ክልል አፋምቦ ወረዳ ሰንጋ በሚባል መንደር ከሌላ አካባቢ መምጣታቸው በተገለጸ ታጣቂዎች በተፈጸመ ጥቃት የ17 ሰዎች ሕይወት መጥፋቱን፣ በርካታ ሰዎች የአካል ጉዳት መድረሱን የገለጸው ኢሰመጉ መንግስት የዜጎችን ደህንነት የማስጠበቅ ግዴታውን እንዲወጣም ጠይቋል። መንግስት ተገቢውን ማጣራት በማድረግ ድርጊቱን ባነሳሱና የሰብአዊ መብት ጥሰቶችን በፈጸሙ ግለሰቦችና አካላት እንዲሁም ይህንን የመከላከልና የመቆጣጠር በሕግ የተጣለባቸውን ኃላፊነት ሳይወጡ በቀሩ የጸጥታ ኃይሎችና የመንግስት ኃላፊዎች ላይ ሕጋዊ እርምጃ እንዲወስድም ኢሰመጉ ጠይቋል። ከሰሞኑ በነበሩ ግጭቶች ጥቃት የፈጸሙ ግለሰቦችን እስከ ዓለም አቀፉ ፍርድ ቤት ለማቆም እየሰራ መሆኑን ግሎባል አሊያንስ አስታወቀም። ግሎባል አሊያንስ ባወጣው መግለጫ የዜጎችን ሕይወት ያጠፉ፣ ያቆሰሉ፣ ያፈናቀሉ፣ ቤት ንብረታቸውን ያቃጠሉ ግለሰቦችን ዓለም አቀፍ ጠበቆችን በማሰባሰብ ለፍርድ ቤት ለማቅረብ በዝግጅት ላይ መሆኑን ገልጿል። በቤተ እምነቶችና አማኞች ላይ ያተኮረ ጥቃት የሰነዘሩ ወንጀለኞች ለፍርድ እንዲቀርቡ ጥረት እንደሚያደርግም አስታውቋል። የብሔርና የሃይማኖት ግጭትን ለመቀስቀስ በመደበኛ መገናኛ ብዙሃን ሆነ በማህበራዊ ትስስር ገጾች ቅስቀሳ የሚያደርጉ አካላት ጉዳዩ ከሚመለከታቸው ጋር በመተባበር ተገቢ እርምጃ እንዲወሰድባቸው እሰራለሁ ብሏል ግሎባል አሊያንስ። የአብይ አህመድ አስተዳደር ዘውጋዊና ፖለቲካዊ አድሎ በአስቸኳይ እንዲቆምናም የሁሉም ዜጎች መብት በእኩልነት እንዲጠበቅ ሲልም ግሎባል አሊያንስ ጠይቋል። ጠቅላይ ሚኒስትሩ በአደባባይ ቦታዎች ኃላፊነት የጎደላቸው ንግግሮችና ዛቻዎችን በማድረግ የሕዝብ ስጋት እንዲጨምር የሚሰሩ የመንግስት ባለስልጣናትን አደብ እንዲያስገዙም ጠይቋል። ሰሞኑን በኦሮሚያ ክልል የተለያዩ ቦታዎች በሐረርና በድሬዳዋ ከተሞች ጥቃት ለደረሰባቸው ዜጎች አፋጣኝ እርዳታ ለማድረስ በሀገር ፍቅር ቲያትር ግቢ ውስጥ በተዘጋጀው የበጎ አድራጎት ተግባር ላይ ዜጎች እንዲሳተፉ ጥሪ ቀረበ። አስራት ያነጋገራቸው የበጎ አድራጎቱ አስተባባሪዎች መንግስት የዜጎች ሕይወትና ንብረት ከጠፋ በኋላ ሳይሆን አስቀድሞ መጠበቅ አለበት ብለዋል። ዘጋቢያችን ራውዳ አዲስ እርዳታና ድጋፉ በሚሰባሰብበት ቦታ ተገኝታ አነጋግራቸዋለች።
ሰሞኑን በተፈጠረው በሀገራችን ችግር ምክንያት አንዳንድ የተጎዱ ወገኖች ስላሉ እነሱን የተቻለኝን ለመርዳት ወይም የተቻለኝን ለመስጠት ነው የመጣሁት።
ያው እኔ ለሆነ ስራ ነበር የመጣሁት እዚህ፣ ግን ጓደኞቼ እነሱ አጠገቤ ያሉት የምታያቸው ይህንን ችግር ሲነግሩኝ ነው የመጣሁት እና በጣም ያስጠላል። ስንመጣ ራሱ መንገድ ተዘግቶ ነበረ ያለው ልዩ ኃይል ምናምን ከህዝቡ ጎን ነው እንጂ ማለት ከሚረብሹት ጎን ነው እንጂ ከእንትኑ ከመንግስት አካል አይመስሉም።
ይህንን ጥሪ ማቅረብ የጀመርነው ያለፈው ቅዳሜ ጀምሮ ነው። ከጥቅምት 15 ቀን ጀምሮ ማለት ነው። ጥቅምት 15 እና 16 ላይ ብቻ ነው ጥሪ ያደረግነው። የመራነውም ጥሪውን በተለያዩ ማህበራዊ ሚዲያዎች ነው። ያን ካደረግን በኋላ ትላንትና ዕለት ሰኞ ጥቅምት 17 ቀን የተጀመረው የእርዳታ ማሰባሰብ ስራ በሚገርም ሁኔታ በአንድ ቀን ውስጥ በጣም በርካታ ሰው ነው የተሳተፈው። ፈጣን ነው ምላሹ። እንግዲህ በደል አድራሽም እኛው፣ ለህዝብ የምንደርስ እኛው ኢትዮጵያውያን ነን የሚለው ስሜት በተወሰነ መልኩ ተስፋ ይሰጣል። ተስፋ የቆረጠ የሚሄድን ህዝብ ያጽናናል። ሀገራችንን ከገባችበት መስቀለኛ መንገድ መዳን የምትችልበትን፣ መውጣት የምትችልበትን መንገድ የተወሰነ ተስፋ ሰጥቶ ያመላክታል በሚል ነው የጀመርነው። አሁን ጥሩ ነው የሰው ተሳትፎ።
በቃ የሚዲያ ሽፋን የለም። አሁን እኛ በሰው በሰው ነው እንጂ የሰማን ይህ ችግር መኖሩን ቢያውቅ ከኛ በላይ አይደለም ብዙ ሰው የሚመጣል። አሁንም ይሄ ቀናቱ ቢራዘምና ለብዙ ህብረተሰቦች ቢሰሙ በጣም ከዚህ በላይ ይረዳል ህዝቡ። ምክንያቱም ባለው ነገር በጣም ተበሳጭቶ ነው ያለ ሰው።
እኔ የምለው ሰው ማንነቱ ነው እንጂ መከበር ያለበት በብሔር በቋንቋ ምናምን እየተለየ ሰው መጨፍጨፍ ወይም ሰው መመታት የለበትም። ስለዚህ የግድ ሰዎች እንደ ሰው ማሰብ መቻል አለባቸው። ስለዚህ እንደ ሰው ማሰብ ሲችሉ በጎ ነገር ማድረግ ይችላሉ። በጎ ነገር ማድረግ ከቻሉ ደግሞ የራሳቸውን አስተዋጽኦ ያደርጋሉ ብዬ አስባለሁ።
ምን ያህል ቁጥር ነው ያለው የሚለው ቁጥሩ ራሱ fluctuate እያደረገ ነው። በየቀኑ የምንሰማው ድምር የተለያየ ነው። የተረጂዎች መጠን ቁጥር ይሄን ያህል ነው የሚለውን ግልጽ የሆነ መረጃ በመንግስት ሚዲያ አናገኝም። በግሎቹም የምናገኛቸው ሚዲያዎች የተዘበራረቁ ናቸው። ስለዚህ በራሳችን በየአካባቢ ያሉትን ሰዎች በስልክ በማነጋገር ምን ያህል ተረጂ እንዳለ ግምት ለመውሰድ እየሞከርን
ነው። እኔ የምመኘው ለሀገራችን ለሁሉም ሰላም ነው። ሰላም ካለ ሁሉም ሰው ይንቀሳቀሳል፣ ሁሉም ሰው ይሰራል፣ ሁሉም ሰው እንትን ይላል። ያው ሰላም ቢፈጥሩ ነው ምላቸው። የሚያበጣብጡትም ሰዎችም እንደው ልቦና ቢሰጣቸው።
ተፈናቃዩም ወገኖቻችን ናቸው፣ አፈናቃዩም ወገኖቻችን ናቸው፣ ተጎጂዎቹም ወገኖቻችን ናቸው። ስለዚህ እኛ ራሳችን ወንድሞቻችን ነው የተፈናቀሉት፣ ወንድሞቻችን ናቸው ጎጂዎቹ፣ እኛው ነን ጎጂዎቹ፣ እኛው ነን ተጎጂዎቹ። ስለዚህ ይህን ነገር በማሰብ እኔ ብሎ ማሰብ ብቻ በቂ ነው። አሁን በዚህ በ2 ቀን ውስጥ ጥሩ ምላሾች አግኝተናል። አልሐምዱሊላህ ጥሩ ነው። እስካሁን እያየን ያለነው እንደውም ከሌላው ቀን የተለየ ነው፣ ጥሩ ነው። እናም ይህንን እንትን ያው ለተጎዱ ማህበረሰቦች ለነዛ ለመድረስ ያለባቸው ቦታዎች ይደርሳል ብለን እናስባለን። እንግዲህ
የከፋ ጊዜ መጥቷልና የከፋ እርምጃ ልውሰድ የሚል የተስፋ መቁረጥ ውሳኔ ላይ ህዝብ እንዳይደርስ ለማድረግ ነገሮች ወደዛ እያመሩ ስለሆነ ማለት ነው። በተቻለ መጠን ሁሉም ኢትዮጵያ ውስጥ የሚገኝ የተለያዩ ከተሞች ላይ እድሉ ያላችሁ ለማስተባበር በሁሉም ቦታ ላይ ህዝቡን ብታስተባብሩት፣ ህዝቡ አስተባባሪ ነው ያጣው እንጂ ለጋስ ነው የኢትዮጵያ ህዝብ በሙሉ።
አሁን እየረበሸ ያለ የፖለቲካ ተጠቃሚዎች ናቸው። እየተጎዳ ያለ ድሃው ማህበረሰብ ነው። ከዛ አልፎ ደግሞ ብሔር ከብሔር ሲያጋጩ ነበር። አሁን ቀይረው ወደ እምነት ቀይረውታል። ይሄ ነገር ለኢትዮጵያ በጣም አሳሳቢ ነው። ስለዚህ መንግስትም እርምጃ ሊወስድም አልቻለም። ምንም ምን ያለንበት condition መንግስት አለበት አያስብልም።
ማስተላለፍ የምንፈልገው ኢትዮጵያን ለማፍረስ ወይም ኢትዮጵያን ለመጣል የሚጥሩ ሰዎች ከድርጊታቸው እንዲቆጠቡና ለሀገራቸው ማሰብ እንዲችሉ ነው የምፈልገው።
አሁን የሚመጡትን ንብረቶች በሙሉ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ጋር እነሱ ያላቸው መረጃና እኛ ያለን መረጃ አንድ ላይ አድርገን እነሱ ባሉበት ከዚህ መኪኖቹ ተዘጋጅተው በቀጥታ ከዚህ ቤት ወጪ ተደርጎ ችግሩ ያለባቸው ቦታዎች ላይ ይደርሳል። በግለሰብ ተነሳሽነትና በቡድን ከመንግስት ውጭ ባሉ አካላት ያለው ተነሳሽነት ከመንግስት ሌላ ድጋፍ የምንጠይቀውም የምንፈልገውም የለም። ምክንያቱም መንግስት የራሱን part እንዲወጣ ብቻ ነው እኛ የምንፈልገው። መንግስት ችግር ከደረሰ በኋላ ከማገዝ በላይ ችግር እንዳይደርስ መጠበቅ ነው ያለበት ብለን እናምናለን። መላው ኢትዮጵያውያን በተለይም አዲስ አበባና ዙሪያው ያላችሁ በሙሉ አገር ፍቅር ቲያትር ቤት በመገኘት በዚህ ሳምንት እስከ ሳምንቱ መጨረሻ ድረስ እስከ ሮብ ነበር ያሰብነው። በህዝቡ ጥያቄ መሰረት ለመግፋት እየተነጋገርን ነው። እንገፋዋለን ብለን እያሰብን ነው፣ እየተነጋገርንበት ነው። እንግዲህ 25 አባላት ያሉት ኮሚቴ ነው ይህንን ስራ እየመራ ያለው። በቻልነው አቅም ይህን ሳምንት እርዳታዎችን አሰባስበን በፍጥነት ለመላክ ነው የምንፈልገው። እንደ ሀገር ግን አሁን የደረስንበት አሁን እያየን ያለው መከራ ቤተሰብ ለልጆቹ መድረስ የማይችልበት ደረጃ ላይ የደረሰ ስለሆነ በዚህ ጊዜ እንግዲህ ንቁ ሆኖ ቤተሰብ የኔም ቤተሰብ ነው እዚህ ጋር ችግር እየገጠመው ያለው የሚለውን ሁሉም ኢትዮጵያዊ መድረስ አለበት። ጥሪያችን እናቀርባለን። በዚህ አጋጣሚ ፖለቲካዊ እይታ ውስጥ ሳንገባ ማንኛውም ሰብአዊ ፍጡር የደረሰበትን፣ ማንኛውም ኢትዮጵያ የተበደለበትን፣ ማንኛውም ኢትዮጵያ ችግር ላይ የወደቀበትን ጊዜ አብረን ተቸግረን ማሳለፍ ነው እንጂ ያለብን ዘር፣ ሃይማኖት፣ ቋንቋ ሳንለይ ሁላችንም በጋራ ይህን ነገር መመከት አለብን፣ ይህን ነገር መመለስ አለብን የሚለውን ጥሪ ማቅረብ እፈልጋለሁ።
ከሰኔ 15ቱ የመንግስት ከፍተኛ ባለስልጣናት ግድያ ጋር በተያያዘም በሽብር ትጠረጠራላችሁ በሚል ላለፉት 4 ወራት በእስር ላይ የቆዩት የአማራ ብሔራዊ ንቅናቄ አብን አመራሮች ዛሬ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበዋል። በዕለቱ የችሎት ውሎ የንቅናቄው የጽህፈት ቤት ኃላፊ አቶ በለጠ ካሳም አቃቢ ሕግ የጠየቀባቸው 5 ቀናት የክስ መመስረቻ ጊዜ ሲፈቅድባቸው፣ ሌሎች 5 የንቅናቄው የአዲስ አበባ አመራሮች ደግሞ በገንዘብ ዋስ ከእስር እንዲፈቱ ፍርድ ቤት ውሳኔ ሰጥቷል። በዚህ መሰረትም አንተነህ ስለሺ፣ ንጉሱ ይልቃል እያንዳንዳቸው በ5,000 ብር ዋስ፣ ዮናስ አሰፋ፣ ሽገዛ ሙሉጌታና በእውቀቱ በላቸው ደግሞ እያንዳንዳቸው በ7,000 ብር ዋስ ከእስር እንዲፈቱ ችሎት ወስኗል። ተጨማሪ መረጃውን ከጠበቃ አበረ መንግስቴ ተከታትለን እንመለስ።
ዛሬ እነ በለጠ ካሳ የአማራ ብሔራዊ ንቅናቄ አብን የጽህፈት ቤት ኃላፊ አቶ በለጠ ካሳ፣ አንተነህ ስለሺና ንጉሱ ይልቃል ፍርድ ቤት ቀርበው ነበር። እንግዲህ ዛሬ ሊቀርቡ የቻለበት ባለፈው ቀጠሮ ፖሊስ የምርመራ መዝገቡን ጨርሰናል፣ ነገር ግን ጉዳዩን አቃቢ ሕግ እንዲያየው በሚል የ15 ቀን ተጠይቆ የ10 ቀን ተፈቅዶ ነበረ። ዛሬ እንግዲህ ፍርድ ቤት ቀርበው ነበረ። አቃቢ ሕግ ዛሬ ፍርድ ቤት ቀርቦ አቶ በለጠ ካሳን ተጨማሪ 5 ቀን የክስ መመስረቻ ጊዜ ይሰጠን፣ ምክንያቱም መዝገቡ ሰፊ ስለሆነ ሊደርስልን አልቻለም በሚል ጠይቋል። ፍርድ ቤቱም ተጨማሪ የክስ መመስረቻ የ5 ቀን አቶ በለጠ ካሳ ላይ ሰጥቷል። አንተነህ ስለሺና ንጉሱ ይልቃል ላይ በዋስ ቢወጡ አንቃወምም በሚል አቃቢ ሕግ ጥያቄ ስላቀረበ አቶ አንተነህ ስለሺና አቶ ንጉሱ ይልቃል በ5 5,000 ብር ዋስ እንዲወጡ ፍርድ ቤቱ ትዕዛዝ ሰጥቷል። የእነ አቶ በለጠ ካሳ የፍርድ ቤት ውሎ ይሄን ይመስል ነበር። በሌላ መዝገብም የአማራ ብሔራዊ ንቅናቄ እንግዲህ አመራሮች እነ አቶ በእውቀቱ በላቸው፣ ሽገዛ ሙሉጌታና ዮናስ አሰፋ ቀርበው ነበረ። እንግዲህ ዛሬ ሊቀርቡ የቻለበት እንግዲህ ካለፈው ቀጠሮ ፖሊስ የምርመራ መዝገቡን እንደጨረሰና አቃቢ ሕግ ጉዳዩን እያየው ነው በሚል ጥያቄ አቅርቦ ነበረ። ፍርድ ቤቱም እንግዲህ ጉዳዩን ለምርመራ ለዛሬ ቀጥሮ ነበረ። ዛሬ አቃቢ ሕግ አልቀረበም። ስለሆነም ፍርድ ቤቱ ጉዳዩን መርምሮ እያንዳንዳቸው በ7,000 ብር እንዲወጡ ትዕዛዝ ሰጥቷል። ሁለቱ መዝገቦች የችሎት ውሎ ይሄን ይመስላል።
የጊዮን መጽሔት managing editor የሆነው ጋዜጠኛ ፍቃዱ ማህተመ ወርቅ ከ5 ዓመታት በፊት በተመሰረተ ክስ የ7 ዓመት እስርና የ7,000 ብር የገንዘብ ቅጣት ተፈረደበት። ባለፈው ሳምንት የጥፋተኝነት ብይን የተላለፈበት ጋዜጠኛ ፍቃዱ ዛሬ ጥቅምት 18 ቀን 2012 ዓ.ም የፌዴራል ፍርድ ቤት ልደታ ምድብ 8ኛ ችሎት የእስርና የገንዘብ ቅጣቱን አስተላልፎበታል። ፍቃዱ ማህተመ ወርቅ ከ5 ዓመታት በፊት ከታክስ ጋር በተያያዘ የተመሰረተበት ክስ ሲንከባለል መቆየቱ የሚታወስ ሲሆን፣ ጋዜጠኛው ለውጥ መጣ ከተባለ ጊዜ ጀምሮ ክሱ እንዲቋረጥለት ቢጠይቅም ተቀባይነት ሳያገኝ ቀርቷል። ለረጅም ዓመታት በህትመት ሚዲያ ላይ የሰራው ጋዜጠኛ ፍቃዱ እንቁ፣ ሐምራዊና ጊዮን የተባሉ መጽሔቶች እንዲሁም ሀበሻ ሪቪው የተሰኘ ጋዜጣ መስራች መሆኑም ይታወቃል። በተመሳሳይ በዚሁ ክስ መዝገብ የእንቁ መጽሔት አሳታሚ የነበረው አቶ አለማየሁ ማህተመ ወርቅ በሌለበት የ25 ዓመት እስርና የ25 ሺህ ብር ገንዘብ ቅጣት እንደተላለፈበት ለማወቅ ተችሏል። በሰሜን ወሎ ዞን በአፋርና አማራ ክልሎች አጎራባች ቀበሌዎች ላይ ያለው የጸጥታ ሁኔታ የአንበጣ መንጋውን በሙሉ አቅም ለመከላከል እንዳስቸገራቸው የአካባቢው አርሶ አደሮች ተናገሩ። የበረሃ አንበጣው በተከሰተባቸው የሀብሩና ራያ ቆቦ ወረዳዎች ላይ በእንስሳት መኖና በሰብል ላይ ከፍተኛ ጉዳት እያደረሰ ነው ብለዋል አርሶ አደሮቹ። መነሻውን ከየመን እንዳደረገ የሚነገረው የበረሃ አንበጣ መንጋም ካለፈው ሰኔ ጀምሮ በአካባቢው መከሰቱን የአካባቢው አርሶ አደሮች ተናግረዋል። በቂ የቅድመ መከላከል ስራ ባለመሰራቱ በዚህ ወቅት ከፍተኛ ጉዳት በማድረስ ላይ መሆኑንም ነው በሀብሩ ወረዳ ድሬ ሮቃ ቀበሌ የሚኖሩ አርሶ አደሮች ያመለከቱት። በአማራና አፋር ክልሎች ባሉ አጎራባች የአፋር ቀበሌዎች የአንበጣ መንጋው ኩብኩባ በሚባለው የእድገት ደረጃ ላይ እያለም አርሶ አደሮቹ ለመከላከል ጥረት ቢያደርጉም ባለው የጸጥታ ችግር ምክንያት በተፈለገው መጠን የአንበጣ መንጋውን ማጥፋት አለመቻላቸውን አስታውቀዋል። አሁን ላይ የበረሃ አንበጣው ክንፍ አውጥቶ መብረር በመጀመሩ የጉዳት መጠኑን እንደጨመረውም አርሶ አደሮቹ ተናግረዋል። በአካባቢው የተፈጠረውን የጸጥታ ችግር ለመፍታት የመከላከያ ሰራዊት በአካባቢው የተሰማራ ቢሆንም ስምሪቱ በተወሰኑ አካባቢዎች የተወሰነ በመሆኑ የአንበጣ መንጋው በተከሰተበት አካባቢ ባለሙያዎችና አርሶ አደሮቹ ለመከላከል እንደተቸገሩም ነው አስተያየት የሰጡት። የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን የአንበጣው መንጋ በተቀናጀ መልኩ ለመከላከል እየተሰራ መሆኑን ተናግረዋል። በመከላከል ስራው አርሶ አደሮቹ ንቁ ተሳታፊ እንዲሆኑም ጥሪ አቅርበዋል። የአማራ ክልል ግብርና ቢሮ ምክትል ቢሮ ኃላፊ ዶክተር ሰለሞን አሰፋ የአንበጣ መንጋው የከፋ ጉዳት አለማድረሱንና ለመቆጣጠር ጥረት እየተደረገ እንደሆነ ገልጸዋል። ዘገባው የአማራ ብዙኃን መገናኛ ድርጅት ነው። በነቀምት ከተማ የኢትዮ ቴሌኮም ባለስልጣን ተገደሉ። የኢትዮ ቴሌኮም የምዕራብ region ስራ አስኪያጅ አቶ ገመችስ ታደሰም ጥቅምት 18 ቀን 2012 ዓ.ም በመኖሪያ ቤታቸው መገደላቸውን የነቀምት ከተማ ኮሚኒኬሽን ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ደሳለኝ ቦኮንጃ ለዶይቼ ቬለ እንደተናገሩት አቶ ገመችስ የተገደሉት ተተኩሶባቸው ነው። ጥቃቱን ፈጽመዋል የተባሉ ተጠርጣሪዎችን ማንነት ለመለየትም የጸጥታ አካላት ክትትል እያደረጉ ነው ብለዋል። ግድያውን ሰሞኑን በኦሮሚያ ከተፈጠረው አለመረጋጋት ጋር የተያያዘ ስለመሆን አለመሆኑ የተጠየቁት አቶ ደሳለኝ ግድያው ከሰሞኑ ተቃውሞ ጋር የተያያዘ አይደለም ብለዋል። የነቀምት ከተማን ጨምሮ የወለጋ አራቱም ዞኖች ላለፉት 4 ወራት በወታደራዊ እዝ ኮማንድ ፖስት ስር መሆናቸው ይታወቃል። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ይህንን ይመስል ነበር። ከቀሪ የአስራት ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።